በቅድሚያም አበይት መረጃዎች እናስደምጣችሁ። ከሰሞኑ ከፍተኛ መነጋገሪያ የሆነው ጀዋር መሐመድ ዛሬም በአወዛጋቢ ንግግሩ ተከስቷል። ጀዋር ከአብይ አህመድ ጋር ቅራኔ ውስጥ ገብተው ሀገር ጥለው ስለኮበለሉት አቶ ለማ መገርሳ ያልተጠበቀ ንግግር አድርጓል። ጀዋር መሐመድ አቶ ለማ መገርሳና አቶ ልደቱ አያሌውን ያካተተ አዲስ የፖለቲካ ግንባር ሊፈጥር እንደሆነ ምንጮች ጠቁመዋል። ጀዋር ጠቅላይ ሚኒስትር አብይ አህመድ ሽባ አምባገነን ነው በማለት ዘለፋ በሰነዘረበት የዛሬው ንግግሩ ላይ ሌሎች ያልተጠበቁ ንግግሮችንም ሲናገር ተደምጧል። ዝርዝሩን ይዘናል። ከዚሁ ከጀዋር መሐመድ የሰሞኑ እንቅስቃሴ ጋር በተያያዘ የብልጽግናው መንግስት ከፍተኛ መሸበር ውስጥ እንደገባ ተሰምቷል። የትም አይደርስም፣ ምንም አያመጣም ሲሉ የነበሩ በተለይም የኦሮሞ ብልጽግናዎች አሁን ላይ ድንጋጤና መከፋፈል ውስጥ ገብተዋል ተብሏል። ኮሽ ባለ ቁጥር ስልጣኔን አጣለሁ ብዬ አልፈራም፣ ስልጣን አጣለሁ ብሎ የሚበረግግ መንግስትም አልገነባውም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ይሄ መንግስት ኮሽ ባለ ቁጥር ስልጣኔ ይወሰድብኛል ብሎ የሚበረግግ መንግስት አይደለም።
ከአብይ አህመድ መንግስት በደረሰበት ዛቻና ማስፈራሪያ የመጽሐፍ ምረቃውን ማራዘሙን የገለጸው ጀዋር የሚኖርበትን ኬንያ ሀገርን ጥሎ ወደ ሌላ ሀገር ሊሰደድ እንደሆነ ተሰምቷል። ይህንንም ታደምጡታላችሁ። በሌላ መረጃ አሜሪካ የአብይ አህመድን መንግስት አዋረደች ይለናል ዛሬ ከመሸ የተሰማው መረጃ። የኢትዮጵያ መንግስት የደበቀውን አንገብጋቢ ጉዳይ አሜሪካ ዛሬ በይፋ አጋልጣለች። ጀዋር መሐመድን በዚህ ጉዳይ ዙሪያ ከመሸ ድምፁን አሰምቷል። ሌላኛው መረጃችን ነው። በሌላ በኩል አዲስ የትግል አቅጣጫ ጀምረናል፣ እምቢተኝነትን እናፋፍማለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸው ተሰምቷል። የእምቢተኝነት ዘመቻ ያወጁት ደብረጽዮን እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክርም ይዘው ብቅ ብለዋል። ትሰሙታላችሁ። ትግላችን ኦሮሚያን ነጻ ሀገር ማድረግ ነው። ይህን ስናደርግ ደግሞ አማራን የጎረቤት ሀገር እናደርገዋለን ሲሉ ከፍተኛ አመራሩ አገር ጉድ ያስባለ ንግግር ማድረጋቸውን የሚዳስስ መረጃም በዘገባችን አካተናል። አመሻሽ ላይ የተሰሙ ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮ like እና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያልን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም ከሰሞኑ ከፍተኛ መነጋገሪያ የሆነው ጀዋር መሐመድ ዛሬም በአወዛጋቢ ንግግሩ ተከስቷል። ጀዋር መሐመድ ከአብይ አህመድ ጋር ቅራኔ ውስጥ ገብተው ሀገር ጥለው ስለኮበለሉት አቶ ለማ መገርሳ ያልተጠበቀ ንግግር አድርጓል። ጀዋር መሐመድ ከቢቢሲ አማርኛ ጋር ያደረገው ቆይታ ትናንት በስፋት መዘገባችን ይታወሳል። ከዚሁ ከቢቢሲ የዜና ወኪል የኦሮምኛ ቋንቋ ክፍል ጋር ቆይታ ያደረገው ጀዋር መሐመድ በአማርኛው ቃለ መጠይቅ ወቅት ያልተነሱ ጥያቄዎች ቀርበውለት አነጋጋሪ ምላሽ ሲሰጥ ታይቷል። ጀዋር መሐመድ የለውጡ አውራ ስለነበሩትና ብልጽግናን በመቃወም ከሀገር ስለኮበለሉት ስለ ለማ መገርሳ ሰፊ ማብራሪያ ሲሰጥ ታይቷል። ከለማ መገርሳ ጋር በአውሮፓ በተደጋጋሚ እንደሚገናኙና እንደሚያወሩ የገለጸው ጀዋር መሐመድ ለማ መገርሳ ኑሯቸውን በአውሮፓ እንዳደረጉ፣ የጤንነታቸውም ሁኔታ እጅግ ጥሩ በሚባል ሁኔታ ላይ እንደሚገኝ አክሎ ተናግሯል። ጀዋር በዚሁ ማብራሪያው ላይ ለማ መገርሳን በመደገፌ ምንም የሚጸጽተኝ ነገር የለም ሲል የተናገረም ሲሆን የአቶ ለማ መገርሳ ጉዳይ በቅርቡ በሚያወጣው አልጸጸትም መጽሐፍ ላይ በስፋት እንደተካተተም አብራርቷል። ምንም እንኳን መጨረሻ ላይ ለኦሮሞ ሕዝብ ትልቅ ለውጥ ባያመጣም ለማ መገርሳን በመደገፍ አልጸጸትም። ይህንን የምልበት ብዙ ምክንያቶች አሉኝ። ከእነዚህም ውስጥ አንዱ ለማ መገርሳ ጥሩ ሰው መሆኑ ነው ሲልም ጀዋር አክሏል። ጀዋር ወደ ሀገር ቤት ከተመለሰ በኋላ ላፕቶፑን በወቅቱ የኦሮሚያ ክልል ፕሬዚዳንት ለነበሩት አቶ ለማ መገርሳ በአደባባይ ማስረከቡ ይታወሳል። ጀዋር ይህንን የላፕቶፑን ጉዳይ በሚመለከት ተከታዩም ብሏል። የላፕቶፑን ጉዳይ መቼም አልረሳውም። ያኔ እነ አብይ አህመድ ፈርተውኝ ነበር። ወደ ሀገር ቤት እንዳልመለስ ሽማግሌዎችን ይልኩብኝ ነበር። እነሱ ያሰቡት ሀገር ቤት ከተመለስኩ ስልጣኑን እምቀማቸው ይመስላቸው ነበር። ስለዚህ እኔ ስልጣን እንደማልፈልግና ከእነሱ ጋር እንደምተባበር ለማሳየት ላፕቶፑን ልሰጣቸው ችያለሁ ሲል ጀዋር ተናግሯል። በዚህ ሰዓት ለማ መገርሳ የት እንዳሉ የተጠየቀው ጀዋር በምላሹም ለማ መገርሳ በአውሮፓ እንደሚኖሩ አውቃለሁ ያለ ሲሆን ከለማ ጋር በየጊዜው እንጠያየቃለን፣ በጥሩ ጤንነት ላይ ይገኛል ሲልም አብራርቷል። አንዳንድ ምንጮች ጀዋር መሐመድ ከለማ መገርሳ በተጨማሪ እንደ ልደቱ አያሌው ያሉ የአማራ ፖለቲከኞች ጋር ግንኙነት እያደረገ እንደሆነ ይናገራሉ።
በዚህም ጀዋር ልደቱ አያሌውንና ለማ መገርሳን ያካተተ አዲስ ፖለቲካዊ እንቅስቃሴ ሊጀምር እንደሚችል ተገምቷል። ጀዋር በዚሁ ቃለ መጠይቁ ላይ አሁን ያለው የጠቅላይ ሚኒስትር አብይ አህመድ መንግስት አምባገነን መሆኑን የገለጸም ሲሆን አብይ አህመድ ሽባ አምባገነን ነው፣ ይህ ማለት መንግስት የተቆጣጠራቸው የሀገሪቱ ክፍሎች ውስን ናቸው ማለት ነው ሲልም ተናግሯል። የዛሬ 9 ዓመት ኦሮሞ First በሚለው አቋምህ ነው የምትታወቀው፣ አሁን ላይስ ምን አይነት አቋም አለ ተብሎ የተጠየቀው ጀዋር መሐመድ በምላሹም ያኔ እንደ ኦሮሞ ጭቆና ውስጥ በመሆናችን ለኦሮሞ ታግያለሁ። ያኔ ይህንን ያደረግኩት ግን ኢትዮጵያን ስለምጠላ አልነበረም። አሁን የትናንቱን ጭቆና ብናስወግድም አዲስ ጭቆና መጥቶብናል ሲል አብራርቷል። በኦሮሞ ወጣቶች ትግል ስልጣን ላይ የወጡት አካላት በኦሮሞ ሕዝብ ላይ ጭቆናውን ቀጥሏል ያለው ጀዋር አሁን ያለው መንግስት በሌሎች ብሔሮች ላይም እያረሰ ባለው ጭቆና ኦሮሞ እየተወቀሰና እየተገደለ መሆኑን ጠቁሟል። ሆኖም ግን አሁን የምንታገለው ለኦሮሞ ብቻ ሳይሆን ለሁሉም ብሔር መሆን አለበት። ዓላማችንም ለሁሉም የምትሆን ዲሞክራሲያዊ ኢትዮጵያን መገንባት መሆን አለበት ሲልም ጀዋር አክሏል። በሌላ መረጃ ከዚሁ ከጀዋር መሐመድ የሰሞኑ እንቅስቃሴ ጋር በተያያዘ የብልጽግናው መንግስት ከፍተኛ መሸበር ውስጥ እንደገባ ምንጮች ተናግረዋል። ጀዋር መሐመድ ላለፉት ሳምንታት በብልጽግናው መንግስት ላይ ከፍተኛ ተቃውሞ ማሰማቱን ተከትሎ በተለይም በኦሮሚያ ብልጽግና ውስጥ ክፍፍል መከሰቱን ምንጮቹ አክለው ገልጸዋል። የትም አይደርስም፣ ምንም አያመጣም ሲሉ የነበሩ በተለይም የኦሮሞ ብልጽግናዎች አሁን ላይ ድንጋጤ ውስጥ መግባታቸው የተነገረ ሲሆን እንደ ታዬ ደንደአ ካሉ ፖለቲከኞች በስተቀር ብዙ የተቃውሞ ድባብ የማይታይበት የኦሮሚያ ፖለቲካም አሁን ላይ መነቃቃቱ በብልጽግናው ቤት ከባድ ስጋት ፈጥሯል ተብሏል። የኦሮሚያ ብልጽግና የደህንነት ሰዎችም ከሰሞኑ ባደረጉት ግምገማ የጀዋር እንቅስቃሴ ከባድ የተቃውሞ ማዕበል ሊያስነሳ ይችላል በሚል ስጋታቸውን ገልጸው እንደነበርና ይህንንም ለጠቅላይ ሚኒስትር አብይ አህመድ ማቅረባቸውን ምንጮቹ ገልጸዋል። ጀዋር መሐመድ ከቢቢሲ ጋር በነበረው ቃለ መጠይቅ ላይ ጠቅላይ ሚኒስትር አብይ አህመድና በዙሪያቸው ያሉ ሰዎች ስልጣን የሚቀማቸው ይመስላቸው ነበር ያለ ሲሆን አገር ቤት እንዳልገባም በሽማግሌ ጭምር ሲያስለምኑኝ ነበር ሲል ተናግሯል። ጀዋር ከሰሞኑ በጻፋቸው ጽሁፎችና ባረጋቸው ንግግሮችን ብልጽግና ሰዓቱ እየሄደበት ነው፣ አገዛዙም ቀኑ እየጨለመበት ነው ማለቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ መንግስት ተዳክሟል በሚል ለተነሳላቸው ጥያቄ በአንድ ወቅት አነጋጋሪ ምላሽ መስጠታቸው የሚታወስ ሲሆን ኮሽ ባለ ቁጥር ስልጣኔን አጣለሁ ብሎ የሚበረግግ መንግስት አይደለም ያለን ማለታቸው አይዘነጋም።
ይሄ መንግስት ኮሽ ባለ ቁጥር ስልጣኔ ይወሰድብኛል ብሎ የሚበረግግ መንግስት አይደለም። ኮሽታን እያደመጠ ማለፍ የሚችል መንግስት ነው። ኮሽ ባለ ቁጥር አፍ ለመዝጋት የሚጥር መንግስት አይደለም።
ይህ በእንዲህ እንዳለ በናይሮቢ ሊካሄድ የነበረው የጀዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት መሰረዙ ተሰማ። ከሰሞኑ በጀዋር እንቅስቃሴ ድንጋጤ ውስጥ የገባው የአብይ አህመድ መንግስት ናይሮቢ ድረስ በላከው ዛቻና ማስፈራሪያ የጀዋር መጽሐፍ ምረቃ ፕሮግራም ተሰርዟል ተብሏል። አነጋጋሪ ፖለቲከኛ ጀዋር መሐመድ አልጸጸትም በሚል ርዕስ ትናንት ታህሳስ 10 2017 ዓ.ም በናይሮቢ ሊያስመርቀው የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን ቢቢሲ ዘግቧል። ለጉዳዩ ቅርበት ያላቸው ምንጮች እንዳረጋገጡት ከሆነ መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ ከኢትዮጵያ መንግስት በኩል የተለያዩ ማስፈራሪያዎችና ዛቻዎች ደርሰዋል ተብሏል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙን ምንጮቹ ገልጸዋል። የኢትዮጵያ መንግስት አደረሰው የተባለው ይፋዊ የሆነው ዛቻና ተቃውሞ ለየትኛው አካል እንደደረሰ ምንጩ በዝርዝር ከመናገር ተቆጥበዋል። አንዳንድ ምንጮች እንደሚሉት ከሆነ የኢትዮጵያ መንግስት እንደ ሳፋሪኮም ያሉ የኬንያ ግዙፍ ኩባንያዎች በኢትዮጵያ ያላቸውን እንቅስቃሴ እስከ መገደብ የደረሰ ማስፈራሪያ ማድረጉን ይናገራሉ። ይህንን የመንግስት ዛቻና ማስፈራሪያን ተከትሎ ከባድ ስጋት ያደረበት ጀዋር መሐመድ ኬንያ ሀገርን ለቆ ወደ አውሮፓ ወይንም አሜሪካ ሊሰደድ እንደሚችል አንዳንድ ምንጮች እየተናገሩ ይገኛሉ። ይህ በእንዲህ እንዳለ ፖለቲከኛው ጀዋር መሐመድ በኬንያ መዲና ናይሮቢ ትናንት ሐሙስ ታህሳስ 10 ሊካሄድ የነበረው የመጽሐፍት ምረቃ ላልተወሰነ ጊዜ መራዘሙን በይፋዊ የፌስቡክ ገጹ አስታውቋል። በሌላ መረጃ አሜሪካ የአብይ አህመድ መንግስትን አዋረደች ይለናል ዛሬ ከመሸ የተሰማው መረጃ። የኢትዮጵያ መንግስት የደበቀውን ሰው ሰራሽ ድርቅና ረሃብ አሜሪካ ዛሬ በይፋ አጋልጣለች። አሜሪካ በሰሜን ወሎ ቡግና ወረዳ ለተከሰተው ድርቅና የምግብ እጥረት ምግብ እየተላከ መሆኑን ከመሸ አስታውቃለች። አዲስ አበባ የሚገኘው የአሜሪካ ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎ እርዳታ ወደ ስፍራው እየተላከ መሆኑን ዛሬ ባወጣው አጭር መግለጫ አስታውቋል። ኤምባሲው በኦፊሴላዊ የፌስቡክ ገጹ እንዳስታወቀው ከሆነ በወረዳው ድርቅ እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል አድርጌያለሁ ብሏል። የኢትዮጵያ ሕዝብን ለመደገፍ አጋሮቻችን ምግብና አልሚ ምግቦችን ወደ ተጠቁ ስፍራዎች እየላኩ ነው ያለው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራ አስታውቋል። መሰረት ሚዲያን ጨምሮ አንዳንድ ሚዲያዎች ከሰሞኑ በሰሜን ወሎ ቡግና ወረዳ ስለተከሰተው ድርቅ ሲዘግቡ ቆይተዋል። በአስር ሺዎች የሚቆጠሩ ሰዎች የምግብ እጥረት እንዳጋጠማቸውና በረሃብ እጅግ የተጎዱ ህጻናት ምስልም በማህበራዊ ሚዲያው ሲዘዋወር ነበር። የብልጽግና መንግስት ሰዎች ግን በወሎ እንዲህ አይነት ድርቅ መከሰቱን በመካድ እኛ ከፍተኛ ልማት ላይ ነን፣ ስንዴ ኤክስፖርት እያደረግን ነው፣ የምንፈልጋትን ኢትዮጵያ እየገነባን ነው፣ እየኖርንባትም ነው፣ እየበለጸግን ነው ሲሉ ይደመጣሉ። ይህ በእንዲህ እንዳለ ከሰሞኑ በፖለቲካው ላይ ከፍተኛ እንቅስቃሴ እያደረገ የሚገኘው ጀዋር መሐመድ በዚህ ጉዳይ ዙሪያ ከመሸ በፌስቡክ ገጹ መልእክት ያስተላለፈ ሲሆን አገዛዙ የሀገሪቱን ሀብት በአውዳሚ የእርስ በርስ ጦርነትና ብልጭልጭ በሆኑ ምንም ጥቅም በማይሰጡ የመዝናኛ ቦታዎችና ቤተ መንግስት ሲያባክን በመላው ኢትዮጵያ የሚገኙ ህጻናት ግን እየተራቡ ነው ሲል ድምፁን አሰምቷል። በሌላ መረጃ አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸው ተሰማ። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀሌ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ለማድረግ ያቀደ ሲሆን ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዙና ብተና የሚል መፈክር እንደተሰጠውም ታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋል። እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተረሱ መግባባቶችና ሊደረጉ ይገባል ያልናቸውን የትግል ስልቶች በተመለከተ ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን መናገራቸውን ዶቼ ቬሌ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላምን እንዳያውክ በርካቶች ስጋታቸውን ሲገልጹ ይታያሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን የነደብረ ጽዮን ቡድን በጊዜ አስተዳደሩ ላይ ሊያደርገው ያቀደው የፕሬዝዳንት ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁመዋል። በመጨረሻም ትግላችን ኦሮሚያን ነጻ ሀገር ማድረግ ነው ሲሉ የኦነጉ ሰው መናገራቸው ተሰማ። የኦነግ የድርጅት ጉዳዮች ኃላፊ የሆኑት ኮርኔል ገመቹ አያና ያደረጉት ቃለ ምልልስ በርካቶችን እያነጋገረ ነው። ኮርኔል ገመቹ ለሪፖርተር በሰጡት ቃለ መጠይቅ እኛ ኢትዮጵያን ለመገንባትና ለማልማት አንፈልግም ያሉ ሲሆን ትግላችን ኦሮሚያን ነፃ ማውጣት ነው፣ እንደ ኢትዮጵያ አንድ ሰራዊትም የፖለቲካ ማህበረሰብም አንገነባም ብለዋል። ይህን ስናደርግ ደግሞ አማራ፣ ሲዳማውና ሶማሊያው ጎረቤታችን ነው የሚሆነው። እንደ ጎረቤት አብረን እንሰራለን እንጂ ሀገራዊ አጀንዳ የለንም ሲሉ ተደምጠዋል። እኛ ነፃ ኦሮሚያን ለመመስረት ከተቋቋምንበት ጊዜ ጀምሮ ዛሬም ድረስ ስያሜም ዓላማም አልለወጥንም ያሉት የኦነጉ አመራር እንደ ህወሓትም ኢትዮጵያን የመገንባት ሂደት ውስጥ አንገባም ሲሉ አክለዋል። ኮሎኔሉ አክለውም ስያሜያችን የኦሮሞ ነፃ አውጪ ሆኖ ሳለ ኦሮሚያን ሀገር ለማድረግ እየታገልን ሳለ አማራውንና ትግሬውን ለማደራጀት አንችልም። ነገር ግን ህዝብ ካደራጀው ኃይል ጋርና ከየትኛውም የኢትዮጵያ ህዝብ ጋር ግን አብረን እንሰራለን ሲሉም ነው የተደመጡት። ይህ በእንዲህ እንዳለ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯል ሲል ኦነግ አባል የሆነበት የተቃዋሚ ፓርቲዎች ኮከስ አስታወቀም። ኢትዮጵያን እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲል ትችት ያቀረበው የተቃዋሚ ፓርቲዎች ኮከስ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯል ብሏል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ኦነግና ኢህአፓን ጨምሮ ስድስት የተቃዋሚ ፓርቲዎች የተካተቱበት ኮከስ ትናንት ታህሳስ 10 አመሻሽ ላይ ባወጣው መግለጫ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከዕለት ወደ ዕለት ከድጡ ወደ ማጡ በሚያስብል ደረጃ ለሁለንተናዊ ምስቅልቅሎች እየተዳረገ ነው ሲል ከሷል። ሽግግር በሌለበት ስለ ሽግግር ፍትህ ለመወያየትና ለድርድር ቁርጠኝነት በሌለበት ስለ ምክክር ኮሚሽን አብዝቶ ይደሰኩራል ሲሉም ፓርቲዎቹ ብልጽግናን በመግለጫቸው ተችተዋል። ሺህ ዓመት ቢዋጉኝም አታሸንፉኝም በማለት እየፎከሩ እንመካከር ማለትም ሆነ በእኔ ስር ሆናችሁ እንደራደር ማለት ከባዶ ፕሮፓጋንዳ ያለፈ ትርጉም የለውም ሲሉም ወቀሳቸውን በገዢ ፓርቲ ላይ ሰንዝረዋል። ለሰዓቱ የተዘጋጁት መረጃዎች ይህን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።